ሰላም ጤና ይስጥልኝ ውድ የሰሪሆን ቤተሰቦች፣ እንደምን አላችሁ? ዛሬ እንግዲህ ከስቱዲዮ ወጣ ብለን በኢትዮጵያ መካነ ኢየሱስ ጽሕፈት ቤት አዳራሽ ውስጥ እንገኛለን። ዛሬ እንግዲህ የተገኘንበት ምክንያት በ Road Light Ministry አማካኝነት የተዘጋጀ panel discussion አለ። ይህም discussion የሚያተኩረው ቤተክርስቲያንና ድህረ ዘመናዊነት ተግዳሮቶች በሚል ርዕስ ላይ ነው። እንግዲህ ውስጥ ገብተን እንዴት እንደሆነ፣ ርዕሳቸው ለምን እንደተመረጠ፣ በምን በምን ጉዳዮች ላይ እንደሚያወሩና እንደሚጫወቱ አብረን እንቆያለን። አብራችሁን ቆዩ።
Modernity፣ ዘመናዊነት የሚለው ሀሳብ ነው። ይሄ modernity ምንድን ነው የሚያቀነቅነው? ለረጅም ዘመናት በሰው ልጅ ላይ ባለስልጣን ሆነው የነበሩ ውጫዊ ስልጣናት፣ ተፈጥሮ፣ ሃይማኖት፣ ባህል፣ ከነዚህ ሰው ተላቆ አመክንዮአዊ በሆነ ህይወት በራሱ ምክንያት በራሱ አእምሯዊ ማሰላሰል ዓለምን መግዛት አለበት። ስልጣን መመንጨት ያለበት ከሰው ምክንያዊ ሀሳብን እንጂ ከውጪ አይደለም፣ ከሰው ውጪ ካሉ ነገሮች አይደለም በሚል እንደዚህ አይነት ማህበረሰብ እንገነባለን ወይም እንመሰርታለን ብለው ነው የመጡት። ስለዚህ ይሄ ዘመናዊነት ወይም modernity ያልነው እንግዲህ ሰውን ከነዚህ ነገሮች ነፃ አወጣለሁ ብሎ ተስፋ ገብቶ የመጣ ሀሳብ ነው። በዚህ በዘመናዊነት ውስጥ ካለው አንዱ አንጓ እሱ ነው። ሌላው አንጓ ደግሞ የዘመናዊነት art ሂስ የሚል አለ። ዘመናዊነት ህንፃ በመገንባት፣ ቴክኖሎጂ በመጠቀም፣ የተሻሻሉ ነገሮች ውስጥ በመኖር ብቻ አይመጣም። Material ቁሳዊ በሆነ ነገር ብቻ አይመጣም። ስለዚህ ሰው ስለ ራሱ፣ ስለ ስነ ውበት፣ ስለ ማንነቱ ማሰብና መጨነቅ አለበት ብሎ የወጣ አንድ አንጓ ነው ማለት ነው። አንድ የዘመናዊነት ክንፍ ነው ማለት ነው። ሌላው መዘመን የሚለው ነው። Modernization ነው ይሄ የሚባለው። ያኛው የዘመናዊ art ሂስ የምንለው modernism ነው የሚሉት። Modernity፣ modernism፣ አሁን ደግሞ መዘመን modernization የሚባለውን ሀሳብ የሚወክል ነው። ይሄ ደግሞ ሳይንስና ቴክኖሎጂ ኢኮኖሚያዊ እድገት እንዲያመጡ እና ማህበረሰብ እንዲበለጽግ መስራት አለብን የሚል ነው። More ወደ እነዚህ ነገሮች ላይ የሚያተኩረው ነው ይሄ መዘመን የምንለው ማለት ነው። እና ይሄን እንግዲህ ምናልባት ምንድን ነው ይሄ ዘመናዊነት ወይም ይሄ ህይወት ብለን ስንል ሶሲዮሎጂስቶች የሚያዩበት ሁኔታ አለ። እንደውም በዋናነት ያቀነቅኑ የነበሩት እነ ማክስ ዌበር የመሳሰሉ የታወቁ የዚህ መስክ ባለሙያዎች ያነሱት የነበረ ሀሳብ ነው። እነሱ ምንድን ነው የሚሉት? ከሶሲዮሎጂ አኳያ ዘመናዊነት ማለት በህጎች፣ በመመሪያዎች፣ መለኪያ ቁጥሮችና ቢሮክራሲ የሚመራ የህይወት ዘይቤ ነው ብሎ ተርጉሞታል። ይሄ ማክስ ዌበር የሚባለው በዚህ አቅጣጫ በጣም የታወቀው ሰው ማለት ነው። ሌላው ደግሞ እንደዚሁ ይሄን የተረጎመ ሰው ዘመናዊነት በ17ኛው ክፍለ ዘመን በአውሮፓ ተጀምሮ ዓለምን እያዳረሰ ያለ አዲስ ማህበራዊ የአኗኗር ስርዓት ነው ብሎ አንቶኒ ጊደንስ የሚባለው ደግሞ ሰው ይሄን ተርጉሟል። ስለዚህ ዘመናውያን ወይም ዘመናዊነትን እነዚህ ሰዎች የሚመለከቱት ከምን አንጻር ነው? ተጨባጭ ከሆኑ የሀሳቡ መገለጫዎች፣ ዋናው ደግሞ ምንድነው? ተቋማት ግንባታ፣ institutions ን develop ማድረግ ነው ብለው ነው የሚያስቡት። ከፍልስፍና አንጻር ግን ያሉት ሰዎች ደግሞ ምንድን ነው ይላሉ? ስለ ዘመናዊነት የሚሰጡት ትርጉም አለ። ግን ዘመናዊነት መገለጥ ያለበት በሚያመጣቸው ውጤቶች፣ በሚያሳያቸው ፋይዳዎች ሳይሆን ገና ከመሰረቱ በፊት ከጥንስሱ ያለው idea ነው ዘመናዊነት ብለን ማሰብ ያለብን።
ሰላም።
እግዚአብሔር ይመስገን። ሰላም።
በቅድሚያ ራስዎትን ቢያስተዋውቁን።
ይሄይስ ታደሰ እባላለሁ።
ዛሬ እንግዲህ የተገናኘነው በአንድ panel discussion ላይ ነው። Road Light Ministry ያዘጋጀው ፕሮግራም ላይ ነው እና የተገኘሁት። Road Light Ministry እዛ ministry ውስጥ በምን ዘርፍ ያገለግላሉ?
ያው ዳይሬክተር አድርገውኛል እነሱ። የ Road Light Ministry ስራ መሪ ነኝ። ያው
በምን መልኩ እንደተመሰረተ ትንሽ ቢያጫውቱን እና ምንድን ነው አላማውስ?
ከተመሰረተ ቆይቷል። የተመሰረተው ምንድን ነው? እኛ እንደ ወንጌል አማኝ አብያተ ክርስቲያናት አባላት ከተለያየ ቤተ እምነት የተውጣጣን ወንድሞች አሁን ኢትዮጵያ ላይ ያለውን ሁኔታ፣ በቤተ ክርስቲያን ዙሪያ በተለይ ያለውን ችግር፣ ቤተ ክርስቲያን ያለባትን ተግዳሮቶች እንዴት ነው ዳር ቆመን ዝም ብለን ማውራት ነው መንቀስ፣ ያን ችግሩን እየነቀሱ መተቸት ነው ወይስ የመፍትሄ አካል መሆን አለብን? ስለ ጨለማው ማውራት ነው ወይስ በጨለማ ውስጥ ትንሽ ብርሃን መፈንጠቅ የሚሉትን ነገሮች ተነጋግረን አይ አንድ ነገር እናርግ፣ እግዚአብሔር አስተምሮናል፣ እግዚአብሔር አክብሮናል፣ እውቀት ሰጥቶናል፣ ጸጋ ሰጥቶናል። አውጥተን ይሄንን እንደ አስራት እንዲሆን ለእግዚአብሔር እንዲሁ እናገለግል የሚል ነገር ተነስቶ የተቋቋመው በዚህ ነው። ብዙ መንገዶች ሄዷል። ስሙን ቀያይሯል አንድ ሁለት ጊዜ በተለያየ ምክንያት። Road Light የተባለው በቅርብ ጊዜ ነው። ዋናው እንግዲህ መነሻችን ችግሩ ይሄ ችግሮቹን አይቶ እንዴት ነው መፍትሄው፣ ምንድን ነው ችግሩ፣ ምንድን ነው የመፍትሄ ሀሳቡ ብለን የችግሩ መንስኤም የመፍትሄ ሀሳቡም ተመሳሳይ ነገር ሆኖ ነው ያገኘነው። አንደኛ የእግዚአብሔር መንግስት አስተሳሰብ፣ ህይወት፣ አስተምህሮት ከቤተ ክርስቲያን ውስጥ ቸል መባል፣ ሁለተኛ ደቀ መዝሙር የመሆንና የማድረግ ሂደት መዘንጋቱ በሌላ ሁኔታ ላይ ብቻ ትኩረት በመስጠት፣ ሌላው ደግሞ መጽሐፍ ቅዱሳዊ መሪነት በቤተ ክርስቲያን ውስጥ አልነበረም ወይም ደግሞ እንደሚገባ ተግባራዊ አልሆነም። እየተከተልን ያለነው የዓለምን style ነው እና ያን system እንትን አድርገን ወደ መጽሐፍ ቅዱሳዊው አመራር መመለስ አለብን። ወደ servant leadership፣ boss ኦች አይደለንም። ይህን ሀሳብ ለማካፈል ነው እንግዲህ የተቋቋመው።
በጣም ደስ ይላል። እንግዲህ ዛሬ ደግሞ በቤተ ክርስቲያን የድህረ ዘመናዊነት ተግዳሮቶች በሚል ርዕስ ነው panel discussion የተዘጋጀው እና ምንድን ነው ሀሳቡን እንደው ትንሽ ለተመልካቾቻችን ቢሉልን።
አሁን ያለንበት ዘመን ማንም ሰው ሊክድ ወይም ሊያስተባብል በማይችለው ሁኔታ የድህረ ዘመናዊነት ዘመን ነው። እንደውም የድህረ ድህረ ዘመናዊነት ተብሏል ተብሎ ዛሬ ተምረናል። እና ምንድን ነው ድህረ ዘመናዊነት የሚሰራው? በጎ ነገሮች አሉት። አዎ፣ በጎ ነገሮች አሉት። ህይወትን ለማቅለል ብዙ መልካም የሆኑ ነገሮች አቅርቦልናል። ቁሳዊ ነገሮች ማለት ነው። ቁሳዊ ነገሮችን ሲያቀርብና ሲያበለጽገን ግን የሰው ልጅ መሰረታዊ እሴቶች የሆኑትን ነገሮች ሰባብሯቸዋል። እያፈራረሰ እየዳጨ በመሄድ ላይ ነው ያለው እና ቤተ ክርስቲያን በዘመናዊ መሳሪያዎች ልትሞላ ትችላለች። በዘመናዊ ህንፃዎች ልትዋብ ትችላለች። ይሄ መልካም ነገር ነው። ግን ውስጣዊ ህይወቷን፣ ውስጣዊ ማንነቷን የሚሸረሽሩ ብዙ ነገሮች አሉ። ለምሳሌ ድህረ ዘመናዊነት የትኛውንም አይነት ይሄ ነባር ትርክቶች ወይም ደግሞ ለረጅም ዘመን ህብረተሰቡን አስተሳስረው የቆዩ ትርክቶችን የሚቃወም ነው። የሉም ነው የሚለው። ነገሮች አንጻራዊ ናቸው ይላል። ለምሳሌ እውነት አንጻራዊ ነው፣ እውቀት አንጻራዊ ነው፣ እምነት አንጻራዊ ነው እና ፍጹም የምንለው ነገር የለም። ሃይማኖትንም ምንንም ብትዩ ማለት ነው እና የህብረት ድሮቻችንን እየበጣጠሰ ያለ ትልቅ አደጋ ከፊታችን ተደቅኗል እና ቤተ ክርስቲያን ከዚህ አደጋ አንጻር ምን እየሰራች ነው? ገብቶናል ወይ? ነገሩ እየሆነ ያለው ነገር ገብቶናል ወይ? ወደ ቤተ ክርስቲያን ሁሉ ሰርጎ የመግባት ስትራቴጂያቸው እንደዚህ ነው። አመራርን የመቆጣጠር፣ የአገልግሎትን መንበር የመቆጣጠር ሂደት አለ እና ምን ያህል ነቅተን እያየን ነው ለሚለው ነገር አጀንዳ ለማቀበል ነው።
አጀንዳ ለማቀበል እና ይህንን አጀንዳ ለመስጠት በምን መልኩ ነው ቤተክርስቲያኖች እዚህ እንዲሳተፉ ያደረጋችሁት?
የጋበዝናቸው አሉ፣ በደብዳቤ የጋበዝናቸው አሉ፣ በስልክ የጋበዝናቸው አሉ፣ በ social media ላይ በብዛት ሀሳቡን promote በማድረግ የምንችለውን ያህል አድርገናል እና እንግዲህ ከዛ የተገኘው ውጤት ይሄ ነው። በግልም ጋብዘናል፣ ስልክ እየደወልን። ብዙዎቹ ያው ካለባቸው ኃላፊነት አንጻርም ሊሆን ይችላል አልመጡም። የቻሉት ግን መጥተዋል።
እውነት ነው።
አሁን የምናምነው በዚህ መጽሔት አማካይነት ወደ ቤተ ክርስቲያን እንሄዳለን ብለን ነው። ይሄ የተዘጋጀው መጽሔት ብዙ ደክመን፣ ብዙ አንብተን፣ በእግዚአብሔር ፊት ብዙ አልቅሰን፣ ደግሞ ብዙ ሰርተን፣ እውቀትንም ጨምቀን ያዘጋጀነው ከጌታ የተቀበልነው መልእክት ነው እና ወደ ቤተ ክርስቲያን ቢገባ ለቤተ ክርስቲያን የፈውስ ምክንያት ከሚሆኑት ነገሮች አንዱ ሊሆን ይችላል ብለን እናምናለን። ስለዚህ እነሱ ካልመጡ እኛ ወደ እነሱ በዚህ እንሄዳለን። በቅርቡም ያው ሚዲያ ላይ ማስታወቂያ እንለቃለን። መውሰድ የሚፈልጉ ካሉ እየደወሉ communicate የሚያደርጉትን ሰው አድራሻ እንሰጣለን።
ከቤተ ክርስቲያናትም ውጭ ማግኘት የሚፈልጉ መጽሔቱን በምን መልኩ ማግኘት ይችላሉ? ተመልካቾች የሚከታተሉ።
በእንግዲህ በፌስቡክ ላይ ነው እኔ በብዛት እንትን የምለው ምናልባት ዩቲዩብ ላይ ልናወጣ እንችላለን፣ ቴሌግራም ላይ ልናወጣ እንችላለን። ይሄን ጉዳይ የሚመለከተውና የሚያከፋፍል ሰው assign እናደርጋለን። በዛ መንገድ መውሰድ ይቻላል።
እናመሰግናለን። ይህ ዓላማችሁ ሰፍቶ ቤተክርስቲያኖች ከዚህ ነገር ተጠብቀው ቀጣዩ ትውልድና እኛም ደግሞ ያለንበት የዘመናችን ቤተክርስቲያን ቆንጆ እንደሚሆንና ተግዳሮቶችን እንደምንሰብር ባለሙሉ ተስፋ ነኝ። አመሰግናለሁ።
እኔም አመሰግናለሁ። ስፍራ ሰጥታችሁን፣ ዋጋ ሰጥታችሁን ከእኛ ጋር ለማሳለፍና ይህንን ሁነት ለመዘገብ ስለፈቀዳችሁ አመሰግናለሁ።
አመሰግናለሁ።
ጤና ይስጥልኝ።
ራስዎትን ቢያስተዋውቁልን በቅድሚያ።
ነቃ ጥበብ መኮንን እባላለሁ። በዚህ ቤተክርስቲያን መጋቢ ነኝ። እንደገናም ደግሞ በዚህ በ Road Light Ministry የቦርዱ ምክትል ሰብሳቢ ነኝ።
እሺ፣ ደስ ይላል። ዛሬ እንግዲህ በ Road Light Ministry የተዘጋጀ ፕሮግራም ላይ panel discussion ላይ የተገኘ ነው እና የተወሰነውን ዋና ዓላማውን ወንድማችን ነግሮናል እና እስቲ ከእርሶ ጋር ስለ መጽሔቱ ብናወራ ብለን አሰብን እና ይሄ የመጀመሪያ መጽሔታችሁ ነው ወይንስ ከዚህ በቀደም የታተሙ መጽሔቶች አሉ?
ይሄ የመጀመሪያ መጽሔታችን ነው። የመጀመሪያ መጽሔታችን ነው። በጣም ጥሩ የሆኑ አስተምህሮቶች ያሉበት፣ ጠጣር የሆኑ አመለካከቶች የፈሰሱበት ነው። ብዙ ትምህርት የሚገኝበት ነው ብለን እናምናለን። ለዚህም ነው ጥንቃቄ የተዘጋጀው።
በስንት ሰዎች የተጻፈ መጽሔት ነው ወይንስ በህብረት የተጻፈ ነው? በ Road Light Ministry ሰዎች ብቻ የተጻፈ ነው ወይስ ከውጭ?
በአገልግሎቱ ላይ ያሉ ያገለገሉ ያሉ አገልጋዮች አሉ፣ እኛን ጭምር። እንደገናም ደግሞ በ panelist ነት አንዳንድ አገልጋዮች ባለን ፕሮግራሞች ላይ የተለያየ paper ሲያቀርቡ የነበሩ፣ ወረቀት ሲያቀርቡ የነበሩ ሰዎች ጽሁፍ አለበት እና በጣም ጠቃሚ ነው እና ለሁሉም ሰዎች የሚጠቅም።
ከዚህ በኋላስ የመጽሔት አጻጻፋችሁ ምን ይመስላል? እንደዚሁ ትቀጥላላችሁ ወይስ?
እንቀጥላለን። በአመት ቢቻል ሁለት ጊዜም ሶስት ጊዜም የማዘጋጀት ሀሳብ አለ እና እንግዲህ እግዚአብሔር ከረዳን በዚህ በ Road Light መጽሔት ላይ ብዙ ተሳትፎ የሚያደርጉ ሰዎችን እየጋበዝን፣ በእኛም ደግሞ potential ያላቸው አገልጋዮች አሉን። እነሱን ተጠቅመን የተለያዩ ትምህርቶችን እናወጣለን የሚል እምነት አለ።
እሰይ ደስ ይላል። ብዙ ወጥቶ እኛም ደግሞ ተጠቃሚ ቤተክርስቲያኖትም ምእመንም ተጠቃሚ እንደሚሆን ባለሙሉ ተስፋ ነን። እንደው በመጨረሻ ማለት የሚፈልጉት ነገር ካለ እድል ስጦት።
በመጨረሻ የምናገረው አገልግሎቱ እንግዲህ ከተመሰረተ 11 ዓመት ሆኖታል። ከ2006 ዓመተ ምህረት ጀምሮ ነው። ቀደም ሲል በሌላ ስም ነበር የሚጠራው። ኩራዝ የወንጌል አቅም ግንባታ አገልግሎት የሚል ነው። አገልግሎቱ ምንድን ነው? ቤተክርስቲያናትን በአቅም ግንባታ ማገዝ ነው እና በእግዚአብሔር መንግስት ላይ የሚሰጡ ትምህርቶች አሉ። በመሪነት ላይ፣ በደቀ መዝሙር ላይ፣ በወንጌል ስርጭት ላይ፣ የተለያዩ በዘመኑ ላይ አሁን ዛሬ እንዳያችሁት የተለያዩ ትምህርቶችን የሚሰጥ ነው። ከአዲስ አበባ ውጭም በራሳችን ውጭ ሄደን ትላልቅ ኮንፈረንሶች በማዘጋጀት፣ የትምህርት ፕሮግራሞች በማዘጋጀት ቤተክርስቲያኖችን በቤተክርስቲያናት ህብረት በኩል፣ በወንጌል አማኞች ካውንስል በኩል የሚጠሩ ህብረቶችን የሚያገለግል እና በራሳችን ወጪ ያለምንም ወጪ ትምህርት የሚሰጥ ነው። ይሄ ሰፊ አገልግሎት ያለው ነው እና ብዙ አገልጋዮችን እንጠቀማለን እና አሁን እኛ የምንፈልገው ብዙ ሰዎች ተባባሪ አባል ሆነውን በማስተማርም እንደገናም ደግሞ በአቅም በተለይ ድጋፍ ያስፈልገናል።
እውነት ነው።
በበጎ ፈቃድ በገንዘብም ድጋፍ ደግፈውን ይህን አገልግሎትን ማስፋት በጣም እንፈልጋለን እና አንዳንድ ወደፊት በእቅድ ምናልባት የምናቀርባቸው ቃል የምናስገባባቸው ሁኔታዎች ሊኖሩ ይችላሉ። እንዲያም ባይሆን አሁን እስካሁን ይህን ሳናደርግ ብዙ በራሳቸው በጎ ፈቃድ በሚሰጡን ነገሮች ተነሳስተን ነው ራሳችንም በምናደርገው መዋጮ ማለት ነው። እና በዚህ የሚደግፉ ባላቸው ጸጋ በማገልገል እንደገናም ደግሞ financially በመደገፍ ሰዎች እንዲተባበሩን እንደገናም ደግሞ እናንተም ጨምራችሁ ተባባሪ አባል እንድትሆኑን
በደስታ እሺ፣ እናመሰግናለን።
እንጠይቃለን።
ሰፍቶ ትልቅ ሆኖ ከዚህም በላይ ደግሞ በጣም በብዙ ሀገራት panel discussion እየተደረገ ቤተክርስቲያን ተደራሽ እንደሚሆን ባለሙሉ ተስፋ ነኝ። አመሰግናለሁ።
ተባረኩ።
WhatsApp group አለን። ቤቴ ነው የሚለው እና ልጆቼ በአጋጣሚ ሁለቱ ውጭ ናቸው። ሶስት እዚህ አለን እና form አድርገን እንትን እናደርጋለን፣ ፎቶግራፍ እንላላካለን፣ አዲስ ነገር ካለ ይሄ ራሱ ትስስር፣ መጥፎውን ብቻ አይደለም ማየት ያለብን፣ ኔትወርክ ማድረግ እንችላለን። ሌላ የቤተሰብ ግንኙነት ያጠናክራል። እንዴት ነው የሚያጠናክረው? ሆን ብሎ መስራት ይቻላል። በቃ ቤተሰብ ለማጠናከር ሆን ብሎ ቴክኖሎጂን ተጠቅሞ ማሰራት ይቻላል። ሌላ በእግዚአብሔር ቃልና ጥበብ ለማደግ ቅድም እንዳልኩት ነው፣ ብዙ resource ኦች አሉ። አሁን ዘመናዊነት ልዩ የሆነ ተግዳሮት ለክርስቲያን ወላጆች አምጥቷል። አዎ፣ አንክድም። በዚህ ፈጣን ለውጥ በሚካሄድ ዘመን ልጅ ማሳደግ እጅግ አወሳስቦታል። ግን ደግሞ በዛ ሁሉ የእግዚአብሔርን ጥበብ በመጠቀም እግዚአብሔርን እንዲፈልጉት ማድረግ እንችላለን። እሺ፣ እንዴት ናችሁ? You okay? የዘመናዊነት ተግዳሮቶቹስ ምንድን ናቸው? እንያቸው። Secularization and individualism። ይሄ ምንድን ነው? የዘመናዊነት አስተሳሰብ በአብዛኛው በ secular ዓለም።
ሰላም።
እግዚአብሔር ይመስገን።
በቅድሚያ ራስዎትን ቢያስተዋውቁልን።
ዶክተር ደረጀ ክፍሌ እባላለሁ። የግሬስ Leadership Theological University academic dean እና አገልጋይ ነኝ።
እሺ፣ በዚህ በ Road Light Ministry ውስጥ አባል ኖት ወይንስ?
አባልና በአመራሩም ውስጥ ተባባሪ አመራር ነኝ።
Okay። ዛሬ እንግዲህ በዚህ በ Road Light Ministry በተዘጋጀ panel discussion ላይ ተገኝተን ነበር እና ቤተ ክርስቲያንና ድህረ ዘመናዊ ተግዳሮቶች በሚል ርዕስ ተወያይተናል። በሰፊው ሙሉ ቀን የፈጀና እንደው ውሏችንን በአጭሩ ቢነግሩን።
በጣም የወቅቱና አንገብጋቢ ርዕስ የሆነ ቤተክርስቲያንና ድህረ ዘመናዊነት አሁን currently ላለችው ቤተክርስቲያን ዋናና አጠንክራ ህብረተሰቡ ልታስተምርበት የሚገባ፣ ከመሪዎች፣ ከቅዱሳን ጭምር ከተተኪ መሪዎችና አገልጋዮችን ከማፍራት አንጻር የወቅቱ የቤተክርስቲያን ትልቁ ተግዳሮት የሆነውን ድህረ ዘመናዊነትን በግልጽ አስተምራ ለድህረ ዘመናዊነት ከሚያመጣቸው መጥፎ ተጽዕኖች ቤተክርስቲያን ራሷና ሕዝቧ እንድትከላከል ማድረግ የሚገባ ትልቅ issue ነው። ምክንያቱም ይዞት የመጣው የድህረ ዘመናዊነት፣ ዘመናዊነት ጥሩ ቢሆንም ከዘመናዊነት ጀርባ ሆኖ ቤተክርስቲያን እንደሚገባ የክርስቶስን ደቀ መዛሙርት እንዳታፈራ፣ በጽድቅ በቅድስና የተሞላች፣ ሙሽራውን የምትጠብቅ፣ እድፈት የፊት መጨማደድ የሌለባትን ቤተክርስቲያን ለማቅረብ በምታደርገው ጥረት የድህረ ዘመናዊነት አንዱ ትልቅ ተግዳሮት ነው። ይሄውም ይዞት የሚመጣው ከጀርባ ያለው ሰዎች የእውነተኛ የክርስቶስ ደቀ መዝሙር እንዳይሆኑ ከሚያደርጉት አንጻር የእግዚአብሔርን ቃል ከማጥናት፣ ከመጸለይ፣ በቅድስና ከመመላለስ ይልቅ ዘመኑ ወይም ቴክኖሎጂ ባመጣቸው ሚዲያዎች ላይ ጊዜውን በመስጠቱ እውነተኛ ደቀ መዛሙርት የሚያደርገውን የእግዚአብሔርን ቃል ከማጥናት ይልቅ እዛ ላይ ብዙ መቆየት። ሁለተኛ ድህረ ዘመናዊነት እውነት አንጻራዊ ነው በሚልበት ሰዓት እውነተኛውን የክርስቶስን መንገድ እንዳይከተሉ ከሚያደርገው ተጽዕኖ አንዱ ስለሆነ ይሄ ministry በዚህ አንጻር ዛሬ ይዞት የመጣው የፓናል ውይይትም የነበሩ ጽሁፎችም በጣም ወሳኝና እንዲያውም የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ይህንን እንደ ዋናና አንገብጋቢ issue አድርጎት ለመሪዎች፣ ለአገልጋዮች ስልጠና ቢሰጥበት በጣም ጥሩ ነው። ይሄን ministry ንም ቢደግፉት የጊዜው ወሳኝ አጀንዳ ስለሆነ ይህንን አበረታታለሁ። ለሌሎች ministry ዎችንም የወንጌል ስራ ላይ ላሉት ሁሉ።
እሺ፣ እናመሰግናለን በጣም። መጨረሻ ላይ ማለት የሚፈልጉት፣ ማስተላለፍ የሚፈልጉት መልእክት ካለ?
ከዘመናዊነት ይዞት ከሚመጣው ተግዳሮት ቤተክርስቲያን ራሷ እንድትፈትሽ፣ እንድታይ፣ የመጣውን ሁሉ ከመቀበል ይልቅ እንደ እግዚአብሔር ቃል ፈትሾ የሚጠቅመውን በመቀበል የማይጠቅመውን በመጣል እውነተኛ የክርስቶስ ደቀ መዝሙር ሆነን ራሳችን ለጌታ ምጽአት እንድናዘጋጅ ለሁሉም ሰው ማሳሰብ እወዳለሁ።
እናመሰግናለን በጣም፣ እግዚአብሔር ይባርኮት።
ተመልካቾቻችን፣ ዛሬ የነበረን ውሎ ይሄን ይመስል ነበረ። የተነሳው ሀሳብ እንደ ቤተ ክርስቲያን እንደ ምእመን በጣም አንገብጋቢ የሆነ አጀንዳ ነው። ምክንያቱም ዘመናዊነት እውነት ነው ይጠቅማል፣ ቴክኖሎጂ ይጠቅማል። በዛም ልክ ደግሞ ይዘው የመጡት ተጓዳኝ ችግሮች ደግሞ ከጥቅሙ ይልቅ ጉዳቱ ስለሚብስ ነቅተን እንደ ቤተ ክርስቲያንም እንደ ምእመንም ልጆቻችን ላይ ወጣቶች ላይ ብንሰራ፣ ቤተ ክርስቲያኖች ደግሞ ወጣቶች አሁን ላይ በሚገኙበት ባሉበት ቦታ ተደራሽ ለመሆን አንድ እርምጃ መፍጠን አለብን። ለምሳሌ የአሁኑ ወጣቶች ሁላችንም የምንገኘው ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ ነው። በነዛ መልኩ ወንጌል እንዲገባ ጥሩ ጥሩ ነገሮች የእግዚአብሔር ቃሎች በዛ መልኩ እንዲሰራጩ ጥረት ማድረግ፣ ወጣቶች ደግሞ እውነት ነው ይጠቅማል፣ ህይወት ይቀይራል፣ ብዙ ስራዎች ይሰራሉ። ከዛም በዘለለ ግን ዋና መሰረታችንና የቤታችን የህይወታችን ራስ የሆነው መጽሐፍ ቅዱስን ሳንረሳ በመተግበርና በመስራት ከድህረ ዘመናዊነት እናምልጥ እላለሁኝ። በሚቀጥለው ፕሮግራማችን ከሌላ እንግዶች ወይንም ደግሞ እንደዚህ ውሎ ጋር እስክንገናኝ ቸር ሰንብቱ።